እንደምን አመሻችሁ። የጌታ ስም ለዘላለም የተባረከ ይሁን። እግዚአብሔር ይህን ጊዜ ስለሰጠን ጌታን በጣም አድርገን እናመሰግነዋለን። በዚህ ማታ አንድ ወሳኝ የሆነ ጥያቄ እናነሳለን፣ በእግዚአብሔር ቃል ማለት ነው። በሕይወታችን ላይ ያንን ሀሳብ እናነሳና እግዚአብሔር ያን ሰው እንዲያደርገን እንጸለያለን ማለት ነው። እግዚአብሔር መንፈስ ነው ይላል መጽሐፍ፣ ሰይጣንም መንፈስ ነው ይላል። ሁለቱም መንፈስ የሆኑ ማንነቶች ራሳቸውን ለመግለጥ በዚህ ፍጥረታዊው ዓለም ላይ ራሳቸውን ለመግለጥ ወይም ለ manifestation ይሉታል ፈረንጆች። ለዚያ ራሳቸውን ለማሳየት ራሳቸውን ለማስተዋወቅ ሁለቱም አካል ይፈልጋሉ። በተለይ በተለይ ደግሞ ለሰው ልጅ ለሰዎች ራሳቸውን ለማሳየት ሁለቱም አካል ይፈልጋሉ እና ሁለቱም ሁል ጊዜ ጥያቄያቸው ሰው ነው። እግዚአብሔርም ሰውን ይፈልገዋል፣ ሰይጣንም ሰውን ይፈልገዋል። በዋናነት እግዚአብሔር የሰው ባለቤት ነው። ስለዚህ ቢፈልግ ያምርበታል። አሜን፣ መብቱም ነው። ሰይጣን ግን ሕገወጥ ስለሆነ ሰውን demand ማድረግ አይችልም። ሕገወጥ ነው፣ መብቱ አይደለም። ሰውን ልጠቀምበት ብሎ ጥያቄ ማንሳት አይችልም። ምክንያቱም ወደዚህ ምድርም ሲገባ ሕገወጥ ሆኖ ነው የገባው። አሁንም ሕገወጥ ነው። ስለዚህ እኔ ባለመብት ነኝ ብሎ ጥያቄ ሊያነሳ በፍጹም በፍጹም አይችልም፣ መብቱም አይደለም። አጠገባችሁ ላለው ሰው ሰይጣን በአንተ ላይ መብት የለውም፣ አንተን መጠየቅ አይችልም በሉት። አንተን መጠቀም አይችልም፣ መብቱ አይደለም በሉት። እስቲ በደንብ አሜን በሉ። ስለዚህ እግዚአብሔር ሰው ይፈልጋል። የሁለቱም ጥያቄ ሰው ጥያቄ ነው። ከዚህ አንጻር አሁን አሁን ለቤተ ክርስቲያን የሚያስፈልጋት ሰው፣ እግዚአብሔር ራሱን ሊገልጥበት የሚፈልገው ሰው ወይም እግዚአብሔርን መግለጥ የሚችል ሰው ምን አይነት ሰው ነው? ያንን ሰው ነው ዛሬ ማታ አንስተን እንድናይ የሚፈልገው። መጽሐፍ ቅዱስ የያዛችሁ ሰዎች አንደኛ ሳሙኤል ምዕራፍ 17 አብረን እናንብብ የእግዚአብሔርን ቃል። እንዲህ ይላል፣ ፍልስጤማዊውም ዛሬ የእስራኤልን ጭፍሮች ተገዳደርኋቸው፣ እንዋጋ ዘንድ አንድ ሰው ስጡኝ አለ። ስንት ሰው? ስንት ሰው? አንድ ሰው። ይሄ ሐሳብ እንዲያያዝላችሁ ወደ ጸሎት ከመግባቴ በፊት ሐሳቡን ትንሽ ልንገራችሁ። እግዚአብሔር ሳኦል የሚባለውን ንጉስ በእስራኤል ሕዝብ ጠያቂነት ንጉስ እንዲሆን በእስራኤል ሕዝብ ላይ ቀብቶ ካስነሳው በኋላ ሳኦል የእስራኤልን ሕዝብ እየመራ በነበረበት ዘመን ዳዊትን እግዚአብሔር አግኝቶት ባለበት በዚያ ዘመን ቤተ መቅደሱና ቤተ መንግስቱ በተለያዩ ሰዎች፣ በተለይም እግዚአብሔር በናቃቸው ሰዎች ቤተ መቅደሱና ቤተ መንግስቱ ተጨናንቀው ባለበት ዘመን ሳኦል የእስራኤልን ሕዝብ በሙሉ ጎትቶ ወደ ጦር ሜዳ እንደሄደ ይሄ እግዚአብሔር ቃል ይናገራል። እና እዛ የጦር ሜዳ ቦታ ላይ ከፍልስጤማውያን ጋር ሊዋጉ ሄደው እንደነ ሳኦል አይነት ጦረኛ ሰዎች አሉ። እንደነ ኤልያብ አይነት ሰዎች እዛ አሉ። ኃይለኛ ኃይለኛ ትልልቅ የሚባሉ ዝና ያላቸው ስም ያላቸው በቤተ መንግስት አካባቢ የሚታወቁ በጦር ስልታቸው የሚታወቁ እንደነ ሳኦል አይነት ሰዎች አሉ። እነሱ ናቸው ፊት አውራሪዎቹ። እና ጦርነቱ ከመጀመሩ በፊት ተኩስ ሊጀመር ሲል ጎልያድ በመሃል ብቅ አለና አንድ ጥያቄ ጠየቀ። እና አንዳንዴ ሳስበው በጣም ይገርመኛል። እንትኑ ጎልያድ ያሰበው ሐሳብ በጣም ደስ የሚል ሐሳብ ነው። የብዙ ሰው ደም ከሚፈስ፣ ብዙ ሰው ከሚቆስል፣ ብዙ ሰው አካለ ጎዶሎ ከሚሆን በቃ በአንድ ሰው ነገሩ ይለቃል። በጣም በጣም ደስ የሚል ሐሳብ ነው ያመጣው። ይሄንን ግን አንስቶ ሲናገር ዝም ብሎ እንዳይመስላችሁ የተናገረው በአንድ ነገር እርግጠኛ ነበረ። እሱን ሊገዳደር የሚችል ሰው እሱ ይሄን ጥያቄ ባነሳበት በዚያ ቅጽበት በእስራኤል መካከል እንዳልነበረ እርግጠኛ ነበረ። ዝም ብሎ አይደለም ይሄን ጥያቄ ያነሳው። አያቸው፣ ሲያቸው ያሉት የተጠራቀሙት እነ ሳኦል እነ ኤልያብ ምናምን ናቸው። እነዚህ እንደ ሰው አይቆጠሩም አለ። መጣና በፊት ለፊታቸው ቆሟል። ጥያቄ ጠየቃቸው።
ምን ያስፈልጋል? አሁን ይሄ ሁሉ የጦር መሳሪያ፣ ይሄ ሁሉ ህዝብ ምናምን ምሽግ ምናምን ምን ያስፈልጋል? አንድ ሰው ካለ ከእናንተ መካከል አምጡትና መርጣችሁ ከእናንተ መካከል አምጡት፣ ከኔ ጋር ይጋጠም። እኔን የሚችል ካለ፣ እኔን የሚደፍር ካለ፣ ከኔ ጋር ፊት ለፊት ሊጋጠም የሚችል ካለ፣ እኔን challenge ማድረግ የሚችል ካለ አንድ ሰው ነው የምፈልገው አላቸው። አንድ ሰው። እግዚአብሔር የተሸማቀቀ ይመስለኛል በሰማይ በዚያ ወጥቶ አንድ ሰው አለ ሲል እስራኤል በአንድ ድምፅ የለም ሲል እግዚአብሔር ይመስለኛል። ምክንያቱም የተቀባው ሳኦልም እዛ አለ። ልክ እንዳሁኗ ቤተክርስቲያን አንድ ሰው ይሄንን ተግዳሮት ሊያርቅ የሚችል፣ ይሄንን challenge ሊያስወግድ የሚችል፣ ሰይፍ ያለው ጭሬ ያለው ምናምን የሳኦል ነበር። ጭሬ በመያዝ ሰይፍ በመያዝ ምናምን እነ ሳኦልን የሚያክላቸው ገብቷቸዋል። ይሄ በቃ የሚታየውን ነገር ምናምን ምናምን በመያዝ የሚያክላቸው ሰው የለም። እንዲሁ ውፍረትና ግርማ ሞገስ ወንጀል ባይሆንም ግን በውጫዊ ማንነታቸው እንዲሁ መንፈሳዊ መስለው የሚታዩ የሚያስፈሩ እንደነ ኤልያብ አይነት ነብይ እንኳን ሊያስቱ የሚችሉ፣ መቼም በዛ ዘመን እንኳን ነብይ ያለው ተሳሳተ። ምክንያቱም ሳሙኤል ራሱ ችግር ሰው እኮ ነበር። ነብይ እንኳን የሚያስቱ ሰዎች ነበሩ። ይሄ ነው እግዚአብሔር የሚቀባው ብለው እጃቸውን ነብዩ እንዲሰነዝር የሚያነሳሱ ሰዎች ነበሩ። ግን ሰዎች አልነበሩ። እነዛ ሰዎች እዛ እንደተጠራቀሙ ስለሚያውቅ ጎልያድ ብቅ አለና እንደዚህ አለ፣ እገዳደራቸዋለሁ አለ። ምን ስለሌለ? አንድ ሰው ስለሌለ። ዳዊትም የሚሄደው በሁለት እግሩ፣ እነ ሳኦልም የሚሄዱት በሁለት እግራቸው። እንደውም ዳዊት ብላቴና ነው፣ ትንሽ ልጅ ነው። በእውቀት ከሆነ እንደነ ሳኦል አይነት ሰው የለም። ቤተ መንግስት አካባቢ፣ ጦር ሜዳ አካባቢ በመቆየት ከሆነ እንደነ ሳኦል እንደነ ኤልያብ አይነት ሰው የለም። በስብሰባ በምናምን ጥሩ ጥሩ ሀሳብ በማምጣት እንደነሱ አይነት ሰው የለም። ህዝብ በመምራት የሚታወቁ ሰዎች ናቸው። ግን እስራኤል ላይ የመጣውን ተግዳሮት challenge ማድረግ ወይም መጋፈጥ ወይም መገዳደር የማይችሉ ሰዎች ናቸው። ብቃት የላቸው። እግዚአብሔር ምን የሚል ይመስላችኋል? አሁን በ church የሚዘምሩ ሰዎች ሞልተዋል። የሚሰብኩ ሰዎችም እንደዛው፣ የሚያስተምሩ ሰዎችም እንደዛው፣ የሚተነብዩ ሰዎችም እንደዛው፣ የሚጸልዩ ሰዎችም እንደዛው፣ የተለያየ ነገር የሚያደርጉ ሰዎች አሉ። ስለ እነዚህ ሰዎች የእግዚአብሔር ስም የተባረከ ይሁን። ክፋት የለውም መኖራቸው። ግን አሁን የወቅቱ ጥያቄ በተለይ ደግሞ ለኢትዮጵያ ቤተክርስቲያን አሁን recent የሆነው ጥያቄ መንፈሳዊ ዓለም ውስጥ ሄዳችሁ ምንድነው እሱ አንገብጋቢው ጉዳይ ብትሉ አንድ ሰው አለ ወይ? ምድሪቱ ላይ ያለውን ተግዳሮት፣ ቤተክርስቲያን ላይ ያለውን ተግዳሮት ወይም ጎልያድን ፊት ለፊት ሊጋጠመው የሚችል፣ የጾታ ልዩነት የለም። ዝም ብሎ በድፍኑ ነው የጠየቀው። ሴትም ቢገኝ ችግር አልነበረበትም። ያለው ምንድነው? አንድ ሰው ነው ያለው። ቁመቱ ይሄን ያክል የሆነ፣ እድሜ ይሄን ያክል የሆነ፣ ኪሎ ይሄን ያክል የሆነ፣ የተማረ ያልተማረ አይልም። ብቻ ምን አይነት ሰው? አንድ ሰው። አሁን የሚፈለገው ያ ሰው ምን አይነት ሰው ነው? ያ ሰው ጎልያድን challenge ሊያደርግ የሚችል ሰው፣ በሕዝበ እግዚአብሔር ፊት የተደነቀረውን ደንቃራ፣ የተቀመጠውን ቁልል ነገር ሊያነሳ የሚችል፣ ሕዝበ እግዚአብሔር ወደፊት እንዲሄድ፣ የእግዚአብሔር መንግስት እንዲሰፋ፣ ቤተ ክርስቲያን ወደፊት እንድትሄድ፣ ባለችበት እንዳትረግጥ እንድትወጣ። አሁን ተግዳሮት አለብን። አዎ በደንብ ያልተቆጣጠርነው ብዙ ነገር ነው ያለው። የአመፅ ልጅ የተቆጣጠረው ያን ስፍራ ልንቆጣጠር ስንነሳ፣ እዛ ላይ ወንጌል ልንሰራ ስንነሳ የሚቃወመን ብዙ ነገር አለ። ያንን ሰብሮ የሚሄድ ሰው ስንት ሰው? አንድ ሰው። ሰባኪዎች እያለን ነው ይሄ ሁሉ ችግር ያለው። ዘመዶች፣ አስተማሪዎች እያለን ነው ይሄ ሁሉ ችግር ያለው።
እሳት እሳት የመሰለ መዓት bound ያላቸው ሰዎች እያሉ ነው ይሄ ችግር ያለው። Wow! በጣም የተማሩ ሰዎች በ church አሉ አሉ። እግዚአብሔር ይመስገን ስለነሱ። ፖለቲከኛ ሰዎች አሉ በ church።